ብዙ ተብሏል። በተለይ ለስም አጠራሩ ክብር ምስጋና ጌትነት ይድረሰውና ጌታችን መድኃኒታችን ኢየሱስ ክርስቶስ በተራራው ስብከቱ፣ የተራራው ስብከቱ የአንቀጸ ብፁዓን የሚባለው የማቴዎስ ወንጌል ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7ን ስታነቡ በተለይ ምዕራፍ 6 ላይ ስለ ጸሎት ሲያስተምር የበደሏችሁን ይቅር በሉ፣ ስንጸልይም የበደሉንን ይቅር እንደምንል ብለን እንላለን። ከመ ንሕነኒ ንኅድግ ለዘአበሰ ለነ እንላለን። ጌታችን ከዚህ ጋር አያይዞ ሲናገር እናንተ የበደሏችሁን ይቅር ካላላችሁ የሰማዩ አባታችሁ ይቅር አይላችሁም። የሰማዩ አባታችሁ ልጆች ትሆኑ ዘንድ የበደሏችሁን ይቅር በሉ ብሏል። ከፍርድ ቀን ጋር ተያይዞ ግን ሐዋርያው ቅዱስ ያዕቆብ በመልእክቱ ምዕራፍ 2 ቁጥር 13 ላይ ቁልጭ ያለውን ነገር አስቀምጦልናል። ሐዋርያው ደገኛው ወልደ ዮሴፍ ቅዱስ ያዕቆብ እንዲህ ይላል፣ ምሕረትን ለማያደርግ ምሕረት የሌለበት ፍርድ ይሆናልና ይላል። ምሕረትን ለማያደርግ ምሕረት የሌለበት ፍርድ ይሆናልና። መተርጉማን ምሕረትን ላላደረገ ሰው በፍርድ ቀን ሥላሴ ቅንጣት ታክል ምሕረትን አያደርጉለትም ይላሉ። በፍጹም ምሕረትን የማያደርግ ሰው በፍርድ ቀን አንዳች ምሕረት ሊያደርግ አይችልም። ስለዚህ በፍርድ ቀን ምሕረት እንድናገኝ ዛሬ ምሕረትን ማድረግ አለብን። እንግዲህ የክርስትና ሕጉ በሙሉ ፍቅር ነው። የፍቅር ትልቁ መገለጫዋ ደግሞ ምሕረትን ማድረግ ነው። ምሕረትን ማድረግ ነው። መጽሐፍ ምሕረት ስለማድረግ ብዙ ይላል። ለዛሬ ግን ወደ ወንጌል እንመለስና የማቴዎስ ወንጌል ምዕራፍ 5 ቁጥር 7 ላይ ያለችውን ቃል እንደ እግዚአብሔር ቸርነት ለመረዳት እንሞክር። ከዚያ በኋላ የተማርነውን ትምህርት እያንዳንዳችን እኔ ከኔ ጀምሮ ወደ ተግባር ለመለወጥ ጥረት እናድርግ። እየኖርንበት ከሆነም እንቀጥልበት፣ ካልኖርንበትም እንኖርበት ዘንድ እንትጋበት። ጌታችን መድኃኒታችን ኢየሱስ ክርስቶስ በተራራው ስብከቱ ወይም አንቀጸ ብፁዓን ተብሎ በሚጠራ ስብከቱ በማቴዎስ ወንጌል ምዕራፍ 5 ላይ ብፁዓን ብፁዓን እንዲህ የሚያደርጉ ብፁዓን ናቸው፣ እንዲህ የሚያደርጉ ብፁዓን ናቸው እያለ 9 ቃለ ብፁዓን ተናግሯል። 9 ጊዜ። አንቀጸ ብፁዓን 10 ነው። 9ኙ የማቴዎስ ወንጌል ምዕራፍ 5 ላይ ይገኛል። 10ኛው የዮሐንስ ወንጌል ምዕራፍ 13 ላይ ነው የምትገኘው። እግር ስለማጠብ ካስተማራቸው በኋላ ጌታችን እግራቸውን አጥቦ አንትሙኬ አንትሙኒ ድልዎክሙ ትሕጽቡ እግረ ቢጽክሙ፣ እናንተም የወንድሞቻችሁን የባልንጀሮቻችሁን የእህቶቻችሁን እግር ልታጥቡ ይገባል ካለ በኋላ ብፁዓን አንትሙ እመ ገብርክምዎ፣ ይህንን ነገር ያደረጋችሁት እንደሆነ ብፁዓን ትባላላችሁ፣ የብጽዕና በረከትን ታገኛላችሁ ብሏቸዋል። ወደ ጉዳያችን እንመለስና በማቴዎስ ወንጌል ምዕራፍ 5 ቁጥር 1 ጀምሮ ከተቀመጡት የብጽዕና አንቀጾች መካከል የአንቀጸ ብፁዓን መካከል ቁጥር 7 ላይ የማቴዎስ ወንጌል 5:7 ላይ ብፁዓን መሐሪያን የሚምሩ ብፁዓን ናቸው ይላል። እስመ ሎሙ ይምህርዎሙ፣ ሥላሴ ይምሯቸዋል፣ የሚምር ሰው ሥላሴ ይምሩታል ብሎ ጌታችን ተናግሯል። እኔ እንድምራችሁ ከፈለጋችሁ እናንተ ምህረት አድርጉ ነው። ከኔ ምህረትን ስትሹ እናንተ ምህረት አድርጉ ነው። አሁን ምህረት ሲባል ምን ማለት ነው የሚለውን መተርጎማነ መጻሕፍት በጥቂቱ እንዲከፍለው ያስተምሩናል። እያንዳንዷን በደረጃችን ልክ የወጣኒ ምህረት፣ የማዕከላዊ ምህረት፣ የፍጹማን ምህረት የሚባል አለ። ወይ በሌላ አገላለጥ ደግሞ ምህረት ስጋዊ፣ ምህረት መንፈሳዊና ምህረት ነፍሳዊ የሚባል ደረጃ ያለው አለ። የመጀመሪያው አንድ ክርስቲያን ሊያደርገው የሚገባ ነገር ቢኖር ምህረት ስጋዊ ነው፣ ወይም የወጣንያን ምህረት ይባላል። በወጣኒነት ክርስትና፣ በጀማሪነት ክርስትና ያለ ሰው ሊያደርገው የሚገባ የምህረት አይነት ነው። ይሄውስ እንደምን ነው ቢሉ አንድ ክርስቲያን ምህረትን ማድረግ መማር ያለበት አንደኛ በድሎ ማሮኝታ፣ ተበድሎ ይቅርታን ሲያውቅ ነው። ማንኛውም ክርስቲያን ጥፋት ካጠፋ፣ ሰዎችን ካስቀየመ፣ ከበደለ በኋላ ማሩኝ፣ ይቅር በሉኝ ማለትን መልመድ አለበት። ያ የበደለው ሰው ክርስቲያን ይሁን አይሁን፣ ሀብታም ይሁን አይሁን፣ መልከ መልካም ይሁን አይሁን፣ ትልቅ በእድሜ ይሁን አይሁን፣ ማንኛውንም ያስቀየመውን ሰው ይቅር በለኝ ይቅር በይኝ ብሎ የመጠየቅ ግዴታ አለበት። ይሄ የምህረት ስጋዊ መጀመሪያ ነው።
አንድ ክርስቲያን ምሕረትን ማድረግ ያውቃል የሚባለው መጀመሪያ ላጠፋው ጥፋት ይቅርታ የመጠየቅ ባህል ሲኖረው ነው። ስለዚህ በዚህ ጊዜ በተለይ በሰሙነ ደብረ ዘይት፣ በተለይ በአብይ ጾም አንድ ክርስቲያን ለእያንዳንዷ ላጠፋት ነገር እግዚአብሔርን ብቻ ሳይሆን ሰዎችንም ይቅርታ መጠየቅ አለብን። ስለዚህ አንደኛውና ትልቁ ምሕረት ስጋዊ የምንለው ይሄ ነው። ሁለተኛው ምሕረት ስጋዊ የሚባለው ወይም በወጣኒነት ደረጃ ያለ አንድ ክርስቲያን ሊያደርገው የሚገባ በድሎ ማረኝ ብቻ ሳይሆን ተበድሎም ይቅርታ ማድረግ አለበት። የበደለን ሰው፣ እኛን ያስቀየመን ሰው ሁለት አማራጭ አለን። አንደኛው መጥቶ ይቅር በለኝ ቢለን፣ የፈለገውን ያክል ቢበድለን፣ የፈለገውን ያክል ብንበደል እኛ እግዚአብሔርን ከምንበድለው አንጻር በንጽጽር ሊታይ አይችልም። ስለዚህ ምንም ቢያደርገን አንድ ሰው ይቅርታ ፈልጎ እስከመጣ ድረስ ይቅር ልንለው ይገባል። አንዳንድ ሰዎች ጥያቄ ይጠይቃሉ። አንዳንዶቹ ለክፋት ከልባቸው ሳይሆን እኛን ቀርበው እንደገና ሊጎዱን ከልባቸው ሳይሆን ለተንኮል ይቅርታ የሚጠይቁ ሰዎች አሉና ለነሱ እንዴት ይቅርታ እናደርጋለን ይላሉ። አድርጉ ይቅርታ። ለምን? ከዚያ በኋላ እናንተ ለክፋት እንደሆነ ካወቃችሁ አብሮ አለመኖር ነው። ይቅርታ ሁለት አይነት ነው ይላሉ አባቶቻችን። ይቅር ተባብሎ አብሮ በፍቅር ለመኖር፣ ካልሆነ ደግሞ ይቅር ተባብሎ በየራስ ጎዳና ለመኖር። ይሄ ሰው ምርጫ ነው። አብሮ የመኖር ግዴታ የለም፣ ባለትዳር ወይ ቤተሰብ ካልሆነ በቀር ማለት ነው። ስለዚህ የፈለገውን ያክል ክፋት አስበው እንኳን ቢመጡ ይቅር በለኝ ካሉ ይቅር ብያለሁ፣ ይቅር ለእግዚአብሔር ብሎ መተው፣ እዚያ በኋላ ሌላ ክፋት ካላቸው መራቅ ነው እንግዲህ። ስለዚህ ተበድለን ይቅር ማለት። ሁለተኛው አማራጭ ደግሞ የበደሉን ሰዎች እኛን መጥተው ይቅርታ አልላሉ፣ እንደው ትዕቢት ያዛቸው፣ ምንድነው የሚሻለው? ሂዶ ይቅር ማለት። ራስ ሂዶ ትከብዳለች። በእርግጠች ግን አባቶቻችን ሰርተው በተግባር አሳይተውናል። ስለዚህ ምሕረት ስጋዊ የምንለው ተበድሎ ይቅር ማለት፣ በድሎ ማሩኝ ማለት ነው። ይህንን ማድረግ በአብይ ጾም፣ በሰሙነ ደብረ ዘይት፣ በአጠቃላይ በሕይወታችን እጅጉን ያስፈልገናል። አሁንም ከምሕረት ስጋዊ ሳንወጣ ሶስተኛው ደረጃ ላይ እንምጣ። ሶስተኛው ምሕረት ስጋዊ አስገራሚ ነው። ሰው ምሕረት ሲባል ምንድን ነው ማለት? በድሎ ተበድሎ ይቅርታ ማውረድ ብቻ ሳይሆን ለተራበ ቆርሶ ማጉረስ፣ ለታረዘ ቀዶ ማልበስ፣ ለተጠማ ቀድቶ ማጠጣት ነው። ወይም ቆርሶ ማጉረስ፣ ቀዶ ማልበስ፣ ቀድቶ ማጠጣት ነው። ይሄም ጌታችን በፍርድ ቀን እንግዲህ በዚህ ሳምንት በደብረ ዘይት በአብይ ጾም በአጠቃላይ ሕይወታችን እንድናደርገው ይገባል አለን። የትኛውን? ይሄን የደግነት ስራ ለተራቡ ማብላት፣ ለተጠሙ ማጠጣት፣ ለታረዙ ማልበስ። ይሄ ደግሞ ጌታችን በፍርድ ቀን ለኛ ምሕረትን ከማድረጉ ፍርድንም ከመፍረዱ በፊት የሚጠይቀው ነው። ተርቤ አላበላችሁኝም ወይም ተርቤ አብልታችሁኛል፣ ተጠምቼ ታርዤ ብሎ ነው የሚጠይቀን። ስለዚህ ከእርሱ ምሕረት እናገኝ ዘንድ አሁን በምድር ላሉት ለተቸገሩት ሰዎች ሁሉ እኛ ምሕረትን ማድረግ አለብን። ለተራቡ፣ ለተጠሙ፣ ለታረዙ፣ በጭንቅ በመከራ ላሉት ሁሉ ምሕረት ማለት ሌላ ተአምር አይደለም። ይሄው ነው ምሕረት ስጋዊ። የብዙዎቻችን ደረጃ ይሄ ነው። ስለዚህ አሁን ባለን ህይወታችን ባለን አጋጣሚ ሁሉ የትም አካባቢ እንኑር፣ በውጭው ዓለም በምዕራቡም ኑሩ፣ በምስራቁ ዓለምም እንኑር፣ አፍሪካም ላይ እንኑር፣ የትኛውም ቦታ እንኑር፣ ባለንበት ቦታ ሁሉ ምሕረትን ማድረግ እንችላለን። ምሕረትን ማድረግ ይገባናል። ሶስቱንም አይነት በድሎ ማሩኝ ማለትን፣ ተበድሎ ይቅር ማለትን፣ እንደዚሁም ለተራቡ፣ ለተጠሙ፣ ለታረዙ መድረስን። ምክንያቱም በተለያየ መንገድ ይህንን መፈጸም ስለምንችል ማለት ነው። ስለዚህ አቤቱ በመንግስት አስበን ስንል የጥጦስን በቀኙ የተሰቀለውን ስንመለከት ምን አይነት ምሕረት አደረገ ብንል ወደ ኋላ ሂደን እመቤታችን ቅድስት ድንግል ማርያም ከቤተልሔም ከገሊላ ከናዝሬት ተነስታ ወደ ምድረ ግብጽ በወረደች ጊዜ ከጓደኛው ከዳክርስ ጋር አግኝተው ዘርፈዋቸው ነበርና አንገት ለምን ተፈጠረ ዞሮ ለማየት እንዲሉ አባቶቻችን ዘርፈዋቸው ሲሄዱ ጥጦስ ዞር ብሎ ተመልክቶ እመቤታችን አሳዘነችው። ልብ ብላችሁ ተመልከቱልኝ። ለፍጥረት ሁሉ የምታዝን አዛኝት ርሪት እመብርሃን ለሷ ታዘነላት። ለምን? ቀን ጥሏት ነበራ፣ መከራ ወድቆባት ነበራ። ለኛ የዘላለም ሕይወትን ይዛ ብዙ መከራ ተቀብላለች። በዚያ ጊዜ ለዚያ ነው ጌታችን እኮ በፍርድ ቀን ነዳያን ተርበው አላበላችሁም አይልም፣ ተርቤ ነው የሚል። በየመንገዱ ወድቆ የምንመለከታቸው ነዳያን በክርስቶስ አርአያ ያሉ ናቸው። እነርሱ ሲጎርሱ ክርስቶስ መድኃኔ ዓለም ደስ ይለዋል።
እነርሱ ሲለብሱ እነርሱ ጠጥተው ሲረኩ ደስ ይላል። ለዚያ ነው ተርቤ ነው፣ ተርበው ነዳያን አይልም፣ ተርቤ ነው የሚለው። ለምን ቢባል አበው ምን ይላሉ ሲያስተምሩ? ክርስቶስ መድኃኔ ዓለምና ድንግል ማርያም በከርሰ ርሁባን በተራቡ ሰዎች ሆድ ውስጥ አሉ፣ በጉርኤ ጽሙዓን በተጠሙ ሰዎች ጉሮሮ፣ በዘባነ ዕሩቃን በታረዙ ሰዎች ጀርባ ላይ አሉ። ለምን? እኛን ለማዳን ሰው በሆነበት ወራት ላይ ረሃብን፣ ጥምን፣ ርዛትን አይተውታላ። ምንም ሁሉ ነገር በእጃቸው ተይዞላቸው እያለ ማለት ነው። እና ይሄ በቀኝ የተሰቀለ ሽፍታ ምህረትን ሊያደርግ መጀመሪያ በልቡ ራራ። አንድ ክርስቲያን በልቦናው መራራት አለበት። ጨካኝ መሆን የለብንም። ዓለሙ ጨካኝ የሆነ ሰማያዊ ተስፋ ስለሌለው ነው። ሁሉ ነገራቸው ምድራዊ የሆኑ ሰዎች ቢጨክኑ አያስገርመኝም፣ አንፈርድባቸውም። የሰማይ ተስፋ ያለው ሰው ግን ለምን ይጨክናል? ለምን እንጨክናለን? ራራ። መራራት ብቻ አይደለም፣ ምህረትን አደረገ። የተቀማውን ንብረት ሊመልስ ሲል እንግዲህ የበደለ ይካስ የቀማ ይመልስ አይደለ? ይቅርታ ማለት ይቅርታ ብሎ ሊመልስ ሲል ተራው የዕዳ ክርስ ነበርና የጓደኛው አይሆንም፣ በእኔ ተራ ደግነት ትሰራለህ፣ አልሰጥህም አለው። ከገሊላ አውራጃ እስከ ምድረ ግብጽ ድረስ የዘረፍነውን በሙሉ የኔን ንብረት ሀብት ውሰድ ብሎ ቸርነትን አደረገ። ይቺ ናት ምህረት ማለት። ለምን እንዲሁ ተራ ይቅርታ አልበቃውም። እንዲሁ በልብ መራራት ብቻ ዋጋ ከፈለ፣ ምህረት አደረገ። ያውም ለማን ምህረት እንዳደረገ ታውቃላችሁ? ሳያውቀው ሰማዩን ምድሩን ለፈጠረ ጌታ፣ የሰማይ የምድር ንግስት ለሆነች ለእግዝእትነ ማርያም ለድንግል እናታችን ለእመብርሃን ምህረትን አደረገ። ይሄ ምህረት ነው ተከትሎ መስቀሉ ላይ ጌታችንን በአምላካዊ ክብሩ እንዲያየውና አቤቱ በመንግስት አስበኝ እንዲል ያበቃው ይሄው ነው። ስለዚህ አንድ ክርስቲያን በዘመኑ ሁሉ ይልቁኑ በጾም ወራት ይልቁኑ ደግሞ በሰሙነ ደብረ ዘይት ይህንን ሊያደርግ ግድ ይለዋል። ምክንያቱም ዳግመኛ ጌታችን በመጣ ጊዜ ምህረት የሚያደርግልን እኛ ምህረት ካደረግን ነው። ይሄ ምህረት ስጋዊ ነው። ቀጥሎ የሚመጣው የማዕከላውያን ምህረት ወይም ደግሞ ምህረት መንፈሳዊ ይባላል። ይሄ ከበድ እያለ ይሄዳል፣ ግን ከባድ አይመስልም።